Wow፣ ይህንን ላስጎበኛችሁ፣ ይህንን የመሰለ ማራኪ ማራኪ የሆነ ቦታዎችን እውነት ላስጎበኛችሁ። በዚሁ እያያችሁልኝ የምር በትንሽ ገንዘብ እየሄዳችሁ መዝናናት የምትፈልጉ በጣም ምርጥ ምርጥ ቦታዎች አሉ። በጀልባ እየሄዳችሁ ማለት ነው ዘና ማለት ትችላላችሁ። ዱባይ ላይ አንድ አይነት ቦታ ሁልጊዜ እየሄዳችሁ አትጎበኙ። ስትሄዱ መውጣታችሁ አይቀር ትወጣላችሁ። ስትወጡ በትንሽ፣ በእውነት በትንሽ ገንዘብ ነው እንግዲህ መዝናናት የምትችሉ ማለት ነው። ትልቅ ቦታም ሄዳችሁ ትንሽ ቦታም ሄዳችሁ መውጣቱ አይቀር። ስለዚህ ከሄዳችሁ ለመዝናናት ከወጣችሁ አይቀር እንዲህ ማራኪ የሆነ ቦታዎችን እንደዚህ ምናምን አያችሁ። ምርጥ በቃ ምርጥ የሆነ ቦታዎች ናቸው። ሄዳችሁ ታዝናኑበት ለማለት እወዳለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ሀበሻ ቤተሰብ ተመልካቾቼ ሰላማችሁ ይብዛልኝ። ሰላም እንደምናላችሁ ውዶቼ። እንግዲህ ይህንን ቦታ እየጎበኛችሁልኝ አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። ጥሩ ለእናንተ በእርግጥ እኔ ቦታ ለማስጎበኘት ሳይሆን ጉዳይ በጉዳይ ነው የመጣሁት። አይታችሁታል ማለት ነው። በደረኩትም መግቢያ ላይም ታውቁታላችሁ ማለት ነው። እንግዲህ ማለት የፈለግኩት ማለት ነው እኔ አንድ ለአንዳንድ ሴቶችም መናገርም የሚፈልገው ካየውም ከሚማረውም አይቼ ከተማርኩትም አንጻር ያየሁት ምንድን ነው። በዚህ አጋጣሚ ስለ ናሲርና ፋሲካ ማውራት እፈልጋለሁ። ናሲርና ፋሲካ እንደምታውቋቸው ሁለቱም ተጣልተው ተለያይቶ ነው ያሉት። በምን ምክንያት? በሚዲያ በዩቱብ ምክንያት ማለት ነው። ዩቱብ ላይ እንደምናውቃት እህታችን ፋሲካ እውነት ሳላደንቃት አላልፍም። በዚያው አጋጣሚ በጣም ጠንካራ፣ በጣም ከአረብ ሀገር ሴቶች ጎበዝ ናት። ዋነኛ ጎበዝ ጀግና የሚላት እንግዲህ ከና የተንቢም ጭምር እንደዚህ እማማ ጨቤም ጎበዝ ናት፣ ትሰራለች። በጣም ለትዳሯም ለምን ለለውጥ በጣም ጎበዝ ናት። ግን ዋነኛው በአንደኛ ይቺ ናት። በቃ አንገቷን ሰብራ ሰው ስዝናና ስትዝናና አይተናት አናቅም። አሉባሌ ስራች አሉባሌ ቦታ ላይ ስትውል አይተናት አናቅም። ታዲያ ይሄ ሰውዬው ናስር ተብዬው ማለት ነው ምን ምን ሊሆን ነው የሚለው እንዴ? እናንተ እዚህ ውስጥ ገብታችሁ የምታሽቃብጡ ሙስሊም ሚዲያ ላይ አይወጣም ምናምን የምትሉ ብዙ ሙስሊሞች ወጥቶ እየሰሩ አይደለም ወይ? ምን ታካብዳላችሁ? ዝም ብላችሁ አታካብዱ እንዴ። ሴት ልጅ ለምንድን ነው እናንተ ሴት ልጅ ላይ የሆነ ነገር ሲመጣ የሆነ ሴት ልጅ ላይ ጫና የምታበዙ? ሴት ሆናችሁ ራሱ ማለት ነው። ሴት ልጅ ስህተት ስትሰራ ሰራች ነው በራቆታቸው እየመጡ። ታዲያ እማማ ጨቤ ምን እየሰራች ነው? እሷ ሙስሊም አይደለችም? ፋሲካ ላይ ሲሆን ነው እሷ ማትሰራ። እኔ እውነት ለመናገር ፋሲካን አልወዳትም፣ ግን ሀቅ ባለበት ለሴት ልጅ መቆም ባለባችሁ መቆም ነው ያለባችሁ። በዚሁ አጋጣሚ በጣም ጀግና ናት፣ ስርበት። እውነት እናንተ ሁላችሁም ታውቁታላችሁ። ምክንያቱም ዩቱብ ማለት ምን ያህል አሰልቺ እንደሆነ ምን ያህል አስቀያሚ እንደሆነ ታውቃላችሁ። ለውጥ አለው እንደሚያስጠላም እየመረረ የምትሰሩ ነገር እየመረረ እያስጠላ የምትሰሩ ነገር እኮ ጣፋጭነት አለው ልንገራችሁ ማለት ነው። ድካም ያለ ድካም ያለ ልፋት ገንዘብ አይመጣላችሁም፣ ሀብት አይመጣላችሁም፣ ለውጥ አይመጣላችሁም፣ ስኬት አይመጣላችሁም። So ታዲያ ይቺ ልጅ ምን እየሰራች አይቶ ነው እየሰራች ነው። ክፉ አታውራም። ጥሩ ጥሩ ስራዎችን ነው ስራ የምትሰራ ስራዎችን ነው እንትን ብላ ዩቱብ ላይ የምትለቀው። ዩቱብ ካላቆመች እንደዚህ ሚዲያ ካላቆመች ብሎ ምንድን ነው ያዙኝ ልቀቁኝ ሲጀመር ማለት ነው። አንዳንድ የኢትዮጵያ ወንዶች በነገራችን ለአንድ ነገር ልንገራችሁ፣ ለወንድ ብላችሁ ማቆም የሌለባችሁ ነገር ልንገራችሁ። አንደኛ በዋነኛ በአንደኛ ለወንድ ልጅ ብላችሁ ሃይማኖታችሁን አትቀይሩ። አምናችሁበት አውቃችሁበት ይሄ መንገድ አዋጣኛል ብላችሁ ካልሆነ በቀር ለወንድ ልጅ ብላችሁ ሃይማኖታችሁን እንዳትቀይሩ። ሁለተኛ ደግሞ ለወንድ ልጅ ብላችሁ ወንድ ልጅ በህይወታችሁ ወደ ትዳር ዓለም ስትገቡ ስኬታችሁን የጀመራችሁ ስራችሁን ራሳችሁን ዝቅ አድርጋችሁ እግዚአብሔርን ስንት ሴቶች እያየን ነው። ስንት ሴቶች ደም እንባ እያለቀሱ፣ ስንት ሴቶች አፈር ደች እየበሉ እያየናቸው ነው። እንኳን ሌላ ቀርቶ የያዙት ስልክ ቀምቶ ነው የሚወስዱባቸው። ታዲያ ኢትዮጵያ ወንድ አይረዳም። ስለዚህ እናንተ የትኛው ወጪ እንትን ያለው ሰው ስለሆነ እናንተ የጀመራችሁትን ስኬታችሁን ለሱ እንዴ እሷ አሁን እች ልጅ ምን እየሰራች ነው? ለለውጥ ነው እየተራሮጠች ያለችው። ህይወትን ልቀይር ብላ እዚህ ዩቱብ ላይ እዚህ ደረጃ እዚህ ስኬት ለመድረስ ምን ያህል ለፍታበታለች። ምን ያህል እኛ እንኳን ትንንሽ ዩቱበሮች ምን ያህል ዋጋ እንደሚያስከፍለን እናውቃለን። ይችም ስትፈልግ ክፉ አውርታ ስትፈልግ ብዙ ነገር እንትን ብላ ስንት ነገር ሆና ነው እዚህ የደረሰችው። ታዲያ ዩቱብ ላይ የሚሰሩ ሴቶች፣ ዩቱብ ላይ የሚወጡ ሴቶች ለምን ይመስላችኋል እንደዚህ የሚሆኑ? ለምንድን ነው እናንተ እውነት አግባብ ነው ብዬ አላስብም። ተመለስ አንተ ማለት ነው ናሲር ተብዬው ማለት ነው። ናሲር ስህተት ነው።
ልጁ ጥሩ ልጅ ነው፣ የተረጋጋ ነው፣ ግን ጨቅጫቃ ነው። ስትሰራም አፍ ለአፍ ነው የሚላት። ዩቱብ ላይ እናያለን ቪዲዮ ስትሰራ አፍ ለአፍ። እንዴ ምን አስተታለጥፈ ከሷ ጋር ምን አጣበቀ አንተ? በቃ ትስራበት፣ ምንም ሆነ ለውጥ ታገኝበት። በቃ ራቁቷን አልመጣች፣ ዝም ብላ እንትን አላለች። በጣም ጥሩ ስራዎችን ነው የምትሰራ ፋሲካ። እውነት እኔ የሚደብር ስራ የሚያስጠላ ስራ ሰራች የሚለው ነገር የለም። እስኪ እናንተም መስክሩ፣ እውነት አውሩ ማለት ነው። ለምንድን ነው ወንድ የኢትዮጵያ ወንዶች እናንተ ሴት ልጅ ራሷ ለምሳሌ ዩቱብ ስትሰሩ በነገራችን ላይ ራሳችሁን ትጠብቃላችሁ። ለምን እንደሆነ ታውቃላችሁ? በዩቱብ ምክንያት ራሳችሁን ለብሳችሁ ምን ብላችሁ ራሳችሁን ትጠብቃላችሁ። ለምሳሌ ዝም ብላችሁ የቤት እመቤት ከሆናችሁማ እናቴ እሱ እስኪመጣ ብቻ መስራት ምን ማለት፣ እሱ የፈለገበት ውሎ ተዝናንቶ ከጓደኞቹ ውሎ የሚጠጣን ከሆነ የሚጠጥቶ ምን ብሎ ቀስ ብሎ ይመጣልሻል። እሷ ግን ቤት ውስጥ ስታለቅስ እየጠበቀችው የቤት እመቤት በቃ የእሱ ሰራተኛ ሆና ትጠብቋለች። እረ ለምን እንደዚህ ይሆናል? ስራ ትስራበት። ስራ ለምንድን ነው የኢትዮጵያ ሴቶች ስራ ስኬት ላይ ሲሆኑ፣ ስራ ላይ ሲሆኑ ስራ እንዳይሰሩ ወዲያላ ማስቀራት፣ ከሰው እኩል እንዲሆኑ አይፈልጉም። ትዳር ውስጥ ሲያስገቡ አሁን ሲጀመር አንገት ደፊ ሀገር አጥፊ ይባላል። ይሄ ናሲር አንገት ደፊ ነበር። ነገር ግን እንደዚህ ይሆናል ብዬ ያላሰብኩት ልጅ ነው። እንደው ሰው ምን እየሆነ ነው? Okay፣ ለትዳር ክብር ኖሮ ጥሩ ክፉ ነገር የምትሰራ ከሆነ አቁሚ በላት እንጂ ዩቱብ በፍጹም አቁሚ ልትላት አትችልም። ምንም መብት የለም በፍጹም ማለት ነው። እንዴ ይሄ ሁሉ ዋጋ ከፍላ ዩቱብ ምን እንደሆነ እናውቃለን። ይሄ ሁሉ ደረጃ የደረሰች ትንሽ YouTuber አይደለችም። በጣም ታዋቂና ትልቅ YouTuber ናት። እኔ እንኳን ትንሹ ዩቱብ አቁሚ ብባል አላቆምም ማለት ነው። ልንገራችሁ፣ እኔ ፍላጎቴ ካልሆነ በቀር እኔ ለመስራት አላማ ካለኝ እች ልጅ ምን እየሰራችበት ነው? እስኪ እውነት ተናገሩ። ስለዚህ ናሲር ተሳስታል። አንተ እንደውም ይቅርታ ጠይቃት። አንተ ዝም ብለህ እንደዚህ ሽማግሌ አስልኬ ነበር፣ እንደዚህ ዝም ብላለች፣ እናንተ ምከሯት፣ እናንተን ትሰማለች። ሲጀመር ትዳር በሚዲያ ነው እንዴ? እናንተ ተነጋገሩበት። እናንተ ሚዲያ ሲጀመር ፋሲካም ተሳስተሻል። አንቺ commentator ኦች የምታይ ከሆነ commentator ኦች ሲጀመር በፈለጉበት አንዱ comment አይቶ ይሄ ትክክል ካለ ይሄ ትክክል፣ ይሄ ትክክል እያሉ የሚሄዱ ናቸው። በ commentator የምትጓዥ ከሆነ ተሳስተሻል። አእምሮሽንና ልብሽ የሚልሽን ብቻ አድርጊ። ለሰው ልጅ እውነት ነው፣ ሰው ለሰው ልጅ አስፈላጊ ነው። ነገር ግን ሁሉም ነገር በራሳችን በራሳችን መተማመን እንጂ በሰው መጓዝ የለብንም። በነገራችን ላይ አንደኛ ዋነኛ ትዳር ላይ ደግሞ ስትሆኑ ሰውን ሰምታችሁ አይደለ፣ እናንተ ትሰሟቸዋላችሁ፣ ትሰሟቸዋለች፣ እናንተ ምከሯት፣ እንደዚህ አድርጓት ምናምን እያለ ነበር ማለት ነው ወዘተ። ለሽማግሌ እዛ በሰፈር ሰው ሽማግሌ ምናምን በዘመድ ችግራችሁን ፍቱ። ሚዲያ ላይ አይደለም መውጣት አለበትም። እኔ ሚዲያ ላይ ያወጣው ትዳሬን ምናምን እንደዚህ የኔ ምስጢር ለማውጣት አይደለም ባልክበት እንደውም ተሳስተሃል። ዩቱብ በሚዲያ ምክንያት ነው ዩቱብ እንድታቆም ነው ብለሃል። ሚዲያ እንድታቆም ነው። ሚዲያ ለምን ታቆማለች? ለምን ወድቃ እንድታይ። እንዲሁም ጠንካራ ሴት ናት። ሁለት ልጅ ወልዳ ራሱ ራሷን ጠብቃ ዩቱባን እየሰራች ስራዋን ከጎን እያስኬደች ሁሉ ነገር ለስኬቷም ለምኗ እንደ ፋሲካ አይነት ሚለፋ ሰው አለ እንዴ? እንደ እውነት እናውራ አለ እንደ ፋሲካ አይነት ጎበዝ ሴቶች፣ ጠንካራ ሴቶች አሉ። የምር እውነቴን ነው ምላችሁ። ታዲያ ይቺ ሴት ምን ስላደረገች ነው ሚዲያ አቁሚ የምላት? ምንም እዚህ ጋ እኔ ምንም ተገቢ ነው ብዬ እንትን ያየሁት ነገር የለም፣ እውነት ለመናገር ማለት ነው። የእውነት ተመለስ አንተ። እኔ ማለት የምፈልገው የቪዲዮ ለናሲር ነው። በነገራችን ላይ ፋሲካዬ በጣም ጀግና ሴት ነሽ፣ ሳላደንቅሽ አላልፍም። ጀግና፣ ስራዋን አልተውም። መተው የሌለባችሁ እንዳትተው፣ በተለይ በተለይ ማለት ነው ለወንድ ብላችሁ ይህን ይህን ነገር እንዳታቆሙ። ምክንያቱም እሱ እንደፈለገ የፈለገበት እየዋለ የፈለገበት እየሆነ እየመጣ የእናንተ ስኬት የእናንተ ሲጀመር ሴት ልጅ እንዴት ሰርታ ትለወጥ ይባላል። ይስሩ። ምን ስንት ምን ሰርታለች? ምን ምን የሚያስነውር ስትሰራ አይተናታል። እንደውም ጥሩ ጥሩ ነገር ነው የምትሰራ እሷ፣ ጥሩ አስተማሪ የሆነ ነገር እሷ። እማማ ጨቤ አሁን እማማ ጨቤ ምላሷ ምናምን እንጂ በጣም ጠንካራ ሴት ናት። በጣም ትሰራለች። እኔ በጣም እንደውም የ village የገጠር እንትን ነው life ነው የምታሳየው፣ life style የምታዩት በፋሲካ። እንደውም የ life style ብዙም እንትና ሚዲያ ላይ አታወጣበትም። Security ነው የእሷ ማለት ነው። ግን የእማማ ጨቤ የእውነት የገጠር በተለይ life style በጣም ነው እንትን የምትልበት። እኔ በጣም ነው ሳያት ደስ የሚለው፣ ገጠሩ ላይ ናፍቀኛል። የምሬን ነው ምላችሁ።
እምቢ ብዬ ወጣው። ገጠሩ እንኳን ይናፍቀኛል። እሷ በምታሳየው life style ጥሩ ነበር ከባልየዋ ጋር ከመለየቷ በፊት። እንደዛም ሆነ ምንም ምንም እየሰሩ ለለውጥ የሚረባረቡ ሴቶች ናቸው። ለማድነቅም የሚገባቸው፣ መደገፍም የሚገባቸው። ስለዚህ ናሲር ስህተት አንተ እንጂ የሰራበት ፋሲካ አይደለችም ለማለት ፈልጌ ነው። ለማንኛውም ውዶች የምር የምር እንደዚህ አይነት ነገር እንደዚህ ደካማ ወንዶች በጣም ያስጠላል። ሲጀመር እንደዚህ ነው የሚያደርጓችሁ። ትዳር ውስጥ ስትገቡ ስኬታችሁን፣ ትዳራችሁን፣ ሁሉ ነገር እናንተ ቤት ውስጥ ኩርጭምጭም ብላችሁ ቤት ውስጥ የእናንተ life በቃ ቀረኮ፣ የእናንተ ህይወት በቃ ቀረኮ። መውጣት ሰውን ማየት ቀረኮ እንዴ! አሁን ሚዲያ ስትጠቀሙ ማለት ነው አንዳንዴ እየወጣችሁ በሰበቡም እየወጣችሁ ትዝናኑበታላችሁ። በነገራችሁ ላይ እንደውም ፋሲካ ምንም እንዳለችው አልተለወጠችበትም። ከናሲር ከሆነች ምንም ለውጥ የለውም ማለት ነው። እንደውም በፊት በጣም ጥሩ ተመልካች ነበራት። እሱ አፍ ላፍ ስለምላት ስለሚቆጣት እንደውም ጠንካራ ሴት ናት። ስንት ነገር እየተባለች ስንት ነገር እንዳታቆሚ በፍጹም ማለት ነው ፋሲካዬ። እና ይህንን ቪዲዮ ለናሲር አድርሱልኝ። ለማንኛውም ይህን ማራኪ ማራኪ የሆነ ቦታ ጎበኙልኝ። በእውነት ደግሜ እነግራችኋለሁ። የምርጥ ምርጥ የሆነ ቦታዎችን የፈለጋችሁ ነገር አለ። ውስጥ ላይ ምግብ አለ። እንደዚህ ስትሄዱ ያ መርጣችሁ እንደ ምርጫችሁ ነው፣ እንደ መጠናችሁ እንደ ምርጫችሁ ነው። እንደዚህ እንደምታዩት በቃ በጣም ደስ የሚሉ ቦታዎች ናቸው እና በጀልባ እንትን ስትሉ በቃ ውስጥ ላይ even በቃ room አለ ምናምን ምናምን በጣም ነው ደስ የሚለው ማለት ነው። በቃ ኩሽና ሁሉ አለ። የምትፈልጉትን ነገር ሻይ ይዛችሁ ሄዳችሁ እዛ እንትን ማለት ትችላለ። የፈለጋችሁ ነገር ምግብ ከውጭ ይዛችሁ መግባት ትችላላችሁ፣ መሄድ ትችላላችሁ። እዛ ውስጥ አንዳንድ እንደ አልኳችሁ እንደ የእናንተ እንደ የምርጫ ነው ማለት ነው። ግን ይሄ ቦታ እንደዛ ነው ማለት ነው እና ደስ የሚል ቦታ ነው። ጎበኙት፣ ሄዱ፣ ተዝናኑበት ለማለት ፈልጌ ነው። ላይናችሁ እስኪ አንዳንድ የአረብ ሀገር ሴቶች እውነት ሁልጊዜም ራሳችሁ ሁልጊዜም ዘና ሳንል የትም ሳንወጣ የትም እንደዛም ሆነን እኮ ጥሩ ስም አይሰጡንም። ጥሩ ስም አይሰጥም እኮ፣ ጥሩ ስም አይሰጡንም። እንደዚህ እኛ መዳም ቤት አንገት አቀርቅረን እየኖረን እየሰራንም ጥሩ ስም ጥሩ እንትን አናገኝም። ግን እኛ ምን ያህልስ ነገር አረብ ሀገር እንደምናሳልፈው መዳም ቅመሞች እናውቀዋለን። ስለዚህ ውዶችዬ ዘና ሳትሉ ሀገር ትገባላችሁ። ሀገርም ስትገቡ እንግዲህ ትዳር ውስጥ ትገባላችሁ፣ እስር ቤት ትገባላችሁ። ምንም ሳትኖሩበት፣ ህይወት ሳትኖሩበት፣ ጥሩ ነገር ሳታዩበት አረብ ሀገር ከመጣችሁ ሰው እንኳን ከሌላ ሀገር ለመጎብኘት ይመጣል። ለመጎብኘት ደግሞ ለመዝናናት ይመጣል ማለት ለመዝናናት ይመጣልና መዝናናት የምትፈልጉ እንግዲህ ዘና በሉ። Come to Dubai ትላላችሁ። በቃ ቻው፣ ደህና ቆዩልኝ። ወዳችኋለሁ። እንግዲህ የረሳሁት ነገር ይህንን ቪዲዮ ከወደዳችሁ like፣ share አድርጉ፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካለባችሁ ስህተት እኔም እንዳርም ከፈለጋችሁ ጻፉልኝ። እንግዲህ ይህን ነው ልላችሁ የምወደው። ሰላም ነው።
ሁሉም ነገር አለው ቤት ውስጥ። ይሄ ደግሞ እዚህ ውስጥ ነው፣ ቤት ነው ያለው። በዚህ በኩል ሁለት ሰው አልጋ አለ፣ ትልቅ አልጋ አለ፣ መታጠቢያ፣ ሻወር፣ ሽንት ቤት። Already እኛ ማርካ ውስጥ ነን። Be careful when you close it.